ውድና የተከበራችሁ የቻናል ተከታታዮች ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛል። ለሀገራችን ኢትዮጵያ ሰላምን ያብዛልን። ዛሬ አብርሽና ሩታ አሪፍ ቪዲዮ ሰርተዋል። አብርሽ ሩታን surprise አድርጓታል ማለት ነው። ቤት ገዛሁኝ ብሎ surprise አድርጓታል። እሷም ደግሞ እየቀለድክ ነው፣ prank ነው እያለችው ነበረ። በስተመጨረሻም እንግዲህ እግዚአብሔር ከፈቀደ ወደፊት ይህን ቤት ልገዛው እችላለሁኝ። የሰው ልጅ ያስባል፣ እግዚአብሔር ይፈጽማል። ለአሁን ግን ቤቱን ለአንድ አመት የቤት ኪራይ ተከፍሎበታል ብሏታል ማለት ነው። እሷም ደግሞ ልታገባኝ ነው እንደ እያለች እየቀለደችበት ነበረ ማለት ነው። ያው ቤት ሲኖር እንግዲህ ወደ ትዳር አይደለም የሚኬደው። ለማንኛውም ከማግባት አይቀርም ያገባሻል ማለት ነው። ወደፊት አግብታችሁ ከዛ ደግሞ ልጅ ወልዳችሁ የልጅ ልጅ የምታዩበት ቤት ይሆናል ማለት ነው። ከዚያም በላይ ደግሞ ቤቱንም ልትገዙት ትችላላችሁ። በአሁን ጊዜ ወጣቶቹ በጣም ለስራ እንዲሁም ደግሞ ለተለያዩ ዓላማ በጣም ቅርብ ፈጣን ናቸው እና አይደለም ቤት ከዚያም በላይ የተለያዩ ነገሮችን የመግዛት አቅምም እንዲሁም ደግሞ እቅዳቸውም ደግሞ ሀሳባቸውም በጣም ከፍ ያለ ነው። ደግሞ በዚያም ላይ ደግሞ ስኬታማ የሚሆኑት አብዛኛዎቹ ወጣቶች ናቸው እና ወደፊት እናንተም ከዚህም በላይ የማድረግም ቤቱንም ደግሞ የራሳችሁ የማድረግ የመግዛትም ችሎታ ይኖራችኋል ማለት ነው። በጣም ደስ የሚለው ነገር አሁን ላይ ከእድሜያችን በላይ እኔ ራሴን ጨምሮ ማለት ነው እና የምናስበው የምንመኘው ነገር እንዲሁም ደግሞ እያደረግነን ያለነው ነገር በቃ ሁሉም ሰው ማንም የሆነ ችግርን ወይም ደግሞ ድህነትን መቀበል አይፈልግም፣ መለወጥን ይፈልጋል። እና እናንተም ደግሞ ከሁሉም እንደዛ ስለሆናችሁ ሁሉም ነገር የማድረግም ሆነ የማሳካት አቅሙም አላማውም ይኖራችኋል። እንዲሁም ደግሞ ቤቱንም ትገዙታላችሁ። ከዛም በላይ ሌሎች ነገሮችንም መግዛት ትችላላችሁ ማለት ነው። አይዟችሁ፣ በርቱ፣ ጠንክሩ እና የዛሬ ቪዲዮችን ይህን ይመስላል። ሌላ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። Bye bye።